ሕያው ፍቅር 24ኛውን ክፍል በሮሜ መልእክት ምዕራፍ 12 ቁጥር 9 ላይ እና 10 ላይ መሰረት አድርጌ እንድናገር ነው የወሰንኩት። በኢየሱስ ስም አነብላችኋል። ፍቅርን ስታስቡ እንዲህ ያስቡት። ፍቅራችሁ ይላል በኢየሱስ ስም ያለ ግብዝነት ይሁን። ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ኢየሱስ መድኃኔዓለም ጌታ ነው።
አሜን።
ጸጋ ይብዛልህ አባቴ። እንዴት ነው? ንስሐ ልትገባ ፈቃደኛ ነህ? እጅህን ዘርጋ ወደ ጌታ። ጌታ ኢየሱስ ሆይ በል፣ አንተ የሕይወቴ መድኃኒት ነህ። አሁን በዚህ ቀን አንተን ከነ ድካሜ ልቀበልህ ፍቃዴ ነው። ሸክም የከበዳችሁ ወደ እኔ ኑ ብለሃል። ኢየሱስ በዚህ አደባባይ ወደ አንተ መጥቻለሁ። አንተን ተቀብያለሁ። ኃጢአትና በደሌ ይቅር በለኝ። ኢየሱስ የአንተ ልጅ ነኝ። ይህንን ዓለም የምክድበት ቅዱስ ጸጋ አሁን ተሰጠኝ። እርግማን ከኔ ላይ ተሰበረ። ስሜ በሕይወት መዝገብ ተጻፈ። አሜን። እልልታ ጭብጨባ ለኢየሱስ ይሁን። ሰላም ይሁንልህ። ያሳርፍ የኔ ጌታ ኢየሱስ ያሳርፈ። እወድሃለሁ። ስምን የመዘገበ ጌታ የተባረከ ማለት ነው። አብዬ ሰላም ይሆንልሃል፣ ደስታ ይሆንልሃል። በግራ እጄ ለምን ጨብጣለህ? በቀኝ አብዬ ሰላም ይሆንልሃል። ይወድሃል ኢየሱስ። ታይዋለህ ከዚህ በኋላ በህይወት ላይ የሚሆነው እግዚአብሔር በህይወት መዝገብ ስምህን ጽፏል። አብዲ፣ አብዲ ማን ያባት ስም? አብዲ ማህዲ። ስምህ በሰማይ አብዲ ማህዲ።